ጤና ይስጥልኝ የድሬ ጉለሌ ተከታታዮች፣ ይህ በጉለሌ ፖስት መጽሔት የተዘጋጀ የሚቀርብላችሁ የሚዲያዎች ዳሰሳ መድረክ ነው። በዛሬው ዕለትም የመራረጥናቸውን መጽሔቶችና ጋዜጦች ይዘን ከሁለት ባልደረቦች ጋር መጥቻለሁኝ። እሱ አቦማ ታደሰ ይባላል፣ ከጉለሌ ፖስት መጽሔት ነው። እንዲሁም ጥላሁን አክሊሉ ከአዲስ ጊዜ መጽሔት አብረውን ቆይታ ያደርጋሉ። መልካም ቆይታ። እንዴት ነበረ ሳምንቱ?
ሳምንቱ ጥሩ ነበር። ያው በሳምንቱ የተለያዩ የህትመት ውጤቶች ለገበያ ቀርበዋል። ያው በእነዚህ ላይ ነው እንግዲህ የምንወያየው።
አቦማ?
ያው ተመሳሳይ ነው። በሳምንቱ በቀረቡ የህትመት ውጤቶች ላይ የተወሰነ እንላለን።
በጣም ጥሩ ነው። እንግዲህ ያው ነገ ከነገ ወዲያ የጥምቀት በዓል ይከበራል። በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ እንላለን። ከተራ እንዴት ታየዋለህ? ብዙ ጊዜ ያው በዓሉ ደመቅ ያለ ነው።
አዎ፣ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በየዓመቱ በጣም የሚከበረው የጥምቀት በዓል ነው። ከከተራው ጀምሮ በጣም በደመቀ ሁኔታ ይከበራል። እንደውም በዋናው በዓል በፊት በጣም ከፍተኛ ድምቀት ያለው በዓል ነው እና አጋጣሚ እስከ ሰኞ ድረስ ነው የሚከበረው።
ሎሚ በብዛት የሚሸጥበት
ሎሚ በብዛት የሚሸጥ ሰዓት ነው። አዎ።
አቦ ወርውረህ ታውቃለህ እንዴ?
አይ፣ እንግዲህ አልወረወርኩም እኔ።
ሀሳብ አለ?
በሎሚ የሚቻል መሰለህ?
እንግዲህ እስኪ የተለያዩ የመራረጥናቸውን ይዘን ጋዜጦችና መጽሔቶች ይዘንላችሁ ቀርበናል። አንዳንድ ነገሮችን እያየን እንሄዳለን ማለት ነው። ለመግቢያችን የያዝነው እንግዲህ ሰሞኑን እንደምታስታውሱት የነዳጅ መጥፋት ከተማው በጣም አነጋጋሪ ነበር። በከተማችን ብቻ ሳይሆን በመላ ሀገሪቱ በጣም ከፍተኛ ችግር ነበር እና በዚህ ጉዳይ ላይ የትላንትናው የሪፖርተር ጋዜጣ እትም በጸጥታ ችግር የተስተጓጎለ የነዳጅ አቅርቦት ያው በአጭር ቀናት ውስጥ እንደሚፈታ ተገለጸ በሚል ርዕስ ሰፋ ያለ ትንታኔዎች ይዞልን ቀርቧል። እንግዲህ እንደምታስታውሱት እሁድ ዕለት ያው አፋር ላይ ተነስቶ በነበረ የተቃውሞ እንቅስቃሴ ለ2 ቀናት ያህል ያው ተደነቃቅፎ ነበረ ጉዞ። በተለይ ከጅቡቲ የሚመጣው ነዳጅ ወደ ጅቡቲ የሚሄደውም ትራንስፖርት ከዛ የሚመጣውም ያው ተደነቃቅፎ እንደነበር ይታወሳል። በጣም ከፍተኛ የሆነ የትራንስፖርት የነዳጅ እጥረት በከተማ ውስጥ ነበረ። በጣም ሰፋፊ ሰልፎች በከተማ ውስጥ ይታዩ ነበር። የነዳጅ ለመቅዳት የሚደረገው ሁኔታ ወደ ስራ መግቢያና መውጫ ሰዓት ላይ የነበረው እንደዚሁ በጣም አሳሳቢ ነው። ስለዚህ በዚያ ጉዳይ ላይ ነው ዳሰሳውን ያደረገው። ያው እንደሚታወቀው ወደ 1000 ያህል ቤንዚን እንዲሁም ናፍጣና የአውሮፕላን ነዳጅ ነው የሚመጡ ተሽከርካሪዎች በመቆማቸው የተነሳ ያው ችግሩ መፈጠሩን ነው የሚያመለክተው። የሚገርመው ነገር ደግሞ የጅቡቲው መስመር ብቻ ሳይሆን ከድሬዳዋ የሚመጡትም እንደዚሁ አዋሽ ላይ ተዘግቶ ስለነበረ በጣም ከፍተኛ እንቅፋት ተፈጥሮ ነበር። እንዴት አያችሁት ከተማዋ?
አዎ፣ በጣም ከፍተኛ የነዳጅ እጥረት ነው። እንግዲህ በተለያዩ አቅጣጫዎች የነዳጅ ማደያዎች ላይ የነዳጅ እጥረቶች እንዳሉ ነው። ብዙ ተሽከርካሪዎችም ቆመዋል። በዚህ ምክንያት መንግስት እንግዲህ ከሰኞ ጀምሮ፣ ከማክሰኞ ጥር 7 ጀምሮ ቦቴዎቹ እንደሚገቡ ገልጿል። ከዛ ከትላንትና ጀምሮም ደግሞ ነዳጅ አቅርቦት እንደሚኖር ተናግሯል። ይሁን እንጂ አሁንም ያው ችግሮቹ እንዳልተቀረፉ ነው ያው እየተመለከትን ያለው።
ይስተዋላሉ። የሚገርመው ነገር በአንድ አቅጣጫ የድሬዳዋን ተመልክተናል፣ የጅቡቲውም አለ። እንዲሁ ምዕራብ ጎንደር ላይ ያው እንደምታስታውሱት ቀደም ሲል ግጭቶች ተነስተው ነበር። በዛ በኩልም እንደዚሁ መተማ ላይ ወደ 70 ያህል ተሽከርካሪዎች በመቆማቸው የተነሳ በጣም ከፍተኛ ምስቅልቅል አለ። In fact በዛ መስመር ያለው የአማራ ክልል ላይ ነው በስፋት እንትን የሚለው፣ ነዳጆቹ ግን ቀላል አይደለም። 20% አካባቢ ነው የሚለው እና
በእርግጥ በጊዜያዊ ነው። አሁን መንግስት እንደሚለው ከሆነ በዚህ በአማራ በኩል፣ በአማራውና በቅማንት በኩል በተነሳው ግጭት ነው ያ መንገድ ተዘግቶ የነበረው። በዚህ በድሬዳዋ በኩል ደግሞ በኢሳና በአፋር በኩል ግጭቶች ነበሩ። በዛ ምክንያት መንገድ ተዘጋ። ከጅቡቲ የሚመጡ መኪናዎች ቆሞ ነበር፣ በጣም ቆሞ ነበር። ያ effect እዚህ ነዳጅ እንዲጠፋ ምክንያት ሆነዋል ነው የሚባለው። በዚህ ላይ አንድ ግራ የሚያጋባ ነገር አለ። ነዳጅ አሁን አይደለም እየጠፋ ያለው። ለምሳሌ ከጥቂት ሳምንታት በፊት ሐዋሳ ላይ አይታችሁ ከሆነ አንድ ነዳጅ 50 ብር፣ 60 ብር እስከ መሸጥ ደርሶ ነበር። አዳር ወረፋ ጠብቆ እስኪጠብቁ ወረፋ እስከሚጠብቁ ጊዜ ድረስ ደርሶ ነበር። ያ ችግር እየሰፋ መጥቶ አሁን ወደ መሀል ከተማ መጥቷል። ወደ መላ ሀገሪቱን እያዳረሰ ነው። ስለዚህ ያው መንግስት ችግሩን ለመፍታት አፋጣኝ እርምጃ መውሰድ አለበት። የአንድ ቀን ብቻ አይመስለኝም። አሁን
ምናልባት እንግዲህ ሪፖርተር የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያምን አነጋግሯቸው ነበር እና እሳቸውም የሚሉት ችግሩ ወቅታዊ ችግር ነው። ምክንያቱም ያው በተፈጠረው ግጭት የተነሳ ስለሆነ ችግር የሚሆነው ምናልባት አቅርቦት ባይኖር እንዲሁም ደግሞ የግዢ ችግር ቢኖር ነው። እነዚህ ሁለቱ ነገሮች የሉም ነው የሚሉት። አሁን ቀደም ሲል እንደተባለው ጊዜያዊ ችግር ነው ነው የሚባለው። ነገር ግን ኢትዮጵያ ውስጥ የነዳጅ ችግር ያልሆነበት የምታስታውሱት ነገር አለ? እንግዲህ እኔ የማስታውሰው
ጊዜያዊ እንዳትለው ሐዋሳ በተለያየ የሀገሪቱ ክፍል ነዳጅ ሲጠፋ አዲስ አበባ ተመሳሳይ እኮ ነው። እንደዚህ አልጎላም እንጂ የነዳጅ እጥረት ነበረ።
ያልነበረበት ጊዜ አለ ለማለትም አስቸጋሪ ነው።
ስለዚህ ነገሩን ጊዜያዊ ነው ብለን እንትን ከመሸፋፈን ችግሩን በትክክል ከስር መሰረቱ
ጠለቅ ብሎ መፈተሽ ያስፈልጋል።
የነዳጅ እጥረት በተለያዩ ጊዜ ያው እንዳላችሁት ይከሰታል። ግን መንግስት እንደዚህ አይነት ችግሮች ሲከሰቱ ቅድመ ጥንቃቄዎችን ሊያደርግ ይገባል። ዲፖዎች ላይ ነዳጅ ክምችቶች መኖር አለባቸው። Specially እንደዚህ አይነት ነገሮች ሲከሰቱ ያው ከዲፖዎች በማውጣት ነዳጅ መስጠት ማካፈል ይቻል ነበረ። ነዳጅ በህዝቡ ልክ አሁን በአፋር ክልል እንደተካሄደው በህዝብ መስተጓጎል ብቻ በተለያየ ጊዜ ነዳጅ እጥረት ሊከሰት ይችላል። ስለዚህ መንግስት ዲፖዎችን፣ ትላልቅ ዲፖዎችን ላይ ነዳጆች አስቀድሞ በማከማቸት እጥረቱን ሊቀርፍ የሚችልበት ሁኔታ መኖር ነበረበት።
እንግዲህ የዚህ ትልቅ ዲፖች ላይ ማስቀመጥ የሚባለው ነገር የራሱ የሆነ ሕግና አሰራር አለው። አንዳንድ ባለሙያዎችን ለማነጋገር ሞክሬያለሁ በዚህ ጉዳይ ላይ። ዞሮ ዞሮ ተቀማጭ አለ። ያው ልክ ብሔራዊ ባንክ የተወሰነ ገንዘብ እንደሚያስቀምጠው ከየባንኮቹ እንደዚሁ ነዳጅ በቋሚነት የሚቀመጣል። ምን አይነት ችግር ሲከሰት ነው፣ ለምን ያህል ጊዜ እጥረት ሲከሰት ነው የሚለው ራሱን የቻለ ሰፋ ያለ ትንታኔ። ግን ከዚሁ ጋር አያይዞ እኔ ማንሳት የምፈልገው ነገር ነዳጅ ጠፋ በሚባልባቸው ጊዜዎች ሁሉ በየመንደሩ ነዳጅ ሲሸጥ እናያለን። ቤንዚን ይሸጣል፣ ናፍታ ይሸጣል። እንደዚህ አይነት ነገሮች አሉና ይሄንስ እንዴት ይታያል?
አዎ ልክ ነው። አሁን በኮንትሮባንድ በጣም የሚሸጠው ነዳጅ በየቦታው ሞልቷል። ነዳጅ በአንድ በኩል እጥረት እንዳለ በመንግስት ኦፊሴላዊ በሆነ መንገድ ይገለጻል። ነገር ግን በኮንትሮባንድ የሚሸጡ ነዳጆች ደግሞ በከተማ ውስጥ በጣም ተስፋፍቶ
ትመለከታለህ። እንደውም ጀሪካኖችም መኪኖችም ተሰልፈው ሲቀዳ ይታያልና ከህግ አኳያ
በጀሪካን መሸጥ የሚደገፍም አይደለም። ያው ለጸጥታም ለጥንቃቄም ሲባል ቤንዚን አሁን በጀሪካን መሸጥ የተለመደም አይደለም ብዙ፣ በተለይ በዋና ከተማ አካባቢ በፊት ይከለክሉ ነበር። ነዳጅ ጀሪካን ስትወስድ አይ አንሸጥም የሚል ነበራቸው። አሁን ግን ሰው መንደር ላይ ይዞ ሲሄድ ታገኛለህ። አሁን ገዝቶ መጥቶ በጭማሪ ሊሸጥ ለባለ ታክሲዎች፣ ለባለ መኪናዎች ለመሸጥ እንደዚህ አይነት ነገሮች ቁጥጥር ሊደረጉባቸው የሚገቡ ይመስለኛል።
አዎ ሌላው ከዚሁ ጋር ተያይዞ እንግዲህ ምናልባት ይሄ ጠለቅ ተብሎ ሊታይ የሚገባው ነገር ምናልባት እዚህ አሁን ከግጭት ጋር በተያያዘ ይህን ያህል የነዳጅ እጥረት የሚፈጠር ከሆነና የነዳጅ እጥረት መፈጠር ደግሞ እጅግ ከፍተኛ ለሆነ የኮንትሮባንድ ንግድ በከፍተኛ እስከ 100 ብር ድረስ ይሸጣል 1 ሊትር ቤንዚን፣ እና መደበኛ ዋጋው ምን ያህል አካባቢ ነው?
18 ብር እንደዚህ ምናምን።
ስለዚህ እንግዲህ 80 ብር አካባቢ ከ1 ሊትር የሚገኝ ከሆነ ችግሮቹ እንዲባባሱ ምክንያት የሚሆንባቸው ነገሮች ሊከሰቱ ይችላሉ እና ይሄ ጠለቅ ያለ እንትን የሚፈልግ ነገር ነው። ፖሊስ ሊሄድበት ይገባል። ትስስሩ የት ድረስ ነው ያለው? ምክንያቱም የኮንትሮባንድ ንግድ ብዙ ሀገራትን ጉድ ያደረገ ነው። እንደዚህ አይነት ይሄ ከአደንዛዥ ጋር ያለ፣ ከአደንዛዥ ዝውውር ጋር ያለ፣ ከነዳጅ ጋር ያለ፣ ከሌሎች የመሰረታዊ ፍጆታ እቃዎች ጋር በተያያዘ ያሉ ጉዳዮች
መብራት፣ ውሃ ጋር የተያያዘ ነው። ስለዚህ እነዚህ ነገሮች እጥረት በሚፈጠርበት ሰዓት የህብረተሰቡ መሰረታዊ አገልግሎቶች መቋረጣቸውን መስተጓጎላቸውን ስለሚያስከትል ሆን ብሎ ይሄ ነገር እንዲከሰት ወይም እንዲባባስ የሚፈልጉ ኃይሎች ሊኖሩ ይችላሉ።
እንደዚህ የሚወራ ነገር አለ። አሁን ብዙ ጊዜ አይተህ ከሆነ እዚህ አዲስ አበባ ውስጥ ሰው በጣም የሚፈልጋቸው እነዚህ የነዳጅ ነገር፣ የውሃ፣ የመብራት መቆራረጥ፣ አለመምጣት፣ ውሃ በሳምንት ከዛ በላይ መቆየት ነገር አለ። አሁን አንዳንዶቹ ለውጡን የማይፈልጉ ሰዎች ይሄ ሰው እንዲነሳ ሆ ብሎ እንዲነሳ፣ እንዲናደድ፣ irritate እንዲሆን፣ መንግስት ላይ እንዲነሳ ሆን ብሎ የሚያደርጉ ነው ብሎ የሚሉም አሉ።
ብዙ እንትኖች ይኖራሉ። ሌላው ደግሞ ከዚሁ ጋር በተያያዘ ነዳጅ ወደ ሀገር ውስጥ ከገባ በኋላ ምናልባት ቀደም ሲል በነበሩ ዜናዎች ተከታትላችሁ ከሆነ በአንዳንድ ሚዲያዎች ላይ ተመልሰው የሚወጡባቸው ሁኔታዎች አሉ። ይሄ ነገር ምናልባት በከፍተኛ ምንዛሬ ወደ ሀገር ውስጥ የሚገቡ መሰረታዊ የፍጆታ እቃዎችን ጨምሮ አሁን ደግሞ ወደ ነዳጅም ሄዷል የተያዙበት ሁኔታ አለ። ነዳጅ ወደ ሀገር ውስጥ ከገባ በኋላ ወደ ሶማሌላንድ እንደዚህ ሲሄድ የተያዘባቸው ሁኔታዎች አሉ። በጣም ከፍተኛ መጠን ያለው እና እንደዚህ እንደዚህ አይነት ሁኔታዎችም አሉና ጉዳዩ ቀላል አይደለም። ነዳጅ የትራንስፖርት ጉዳይ ነው። በትራንስፖርት ውስጥ የማያልፍ ምንም ነገር የለም ማለት ነው። የትራንስፖርት system ኡ ከተስተጓጎለ የሀገሪቷ ኢኮኖሚ እንቅስቃሴና ማህበራዊ መስተጋብር በሙሉ የሚንገራገጭበት ሁኔታ ስለሚከሰት እንግዲህ
ዞሮ ዞሮ አቡማ እንዳለው ነው። ያው ለውጡን የሚቃወሙ ኃይሎች የማያደርጉት የማያፈነቅሉት ድንጋይ የለም እንግዲህ ለውጡን ለማቀልበስ ወይም ለማጨናገፍ። ስለዚህ መንግስት ደግሞ እነዚህን ኃይሎች ተከታትሎ እርምጃ መውሰድ ይገባዋል።
ለውጡን የማይፈልጉት ኃይሎች የሚባለው ነገር የቤት ስራውን የማይሰራውም ክፍል ምናልባት እዛ ላይ የማላከክ ነገር እንዳይኖር አይደረግም አንልም። ምክንያቱም በ transition ላይ ሁልጊዜ የሚያጋጥሙ ነገሮች ናቸው። ለውጡ በጣም ብዙ ጥቅማችን ያሳጠባቸው ሊኖሩ እንደሚችሉ የሚታወቅ ነው። ነገር ግን ሁሉም የቤት ስራው እንዲሰራ፣ መንግስትም የቤት ስራው እንዲሰራ፣ ማህበረሰቡ የራሱን ስራ እንዲሰራ፣ በፖሊስም በምንም መሰራት አለበት የሚል መልእክታችንን ለማስተላለፍ እንፈልጋለን።
ጉዳዩ ቀላል ነገር ስላልሆነ ማለት ነው። እንደተባለው እንግዲህ በዚህ በአንድ በሁለት ቀን ውስጥ ያልቃል ተብሏል። Most probably ዛሬም እንደዚህ ብዙ ተሽከርካሪዎች ተሰልፈው አይቻለሁ። ነገር ግን መንገዱ ተከፍቷል። በነገራችን ላይ እዛም አካባቢ የነበሩ ሰዎችን በስልክ ለማነጋገር ሞክረናል። መንገዱ already ተከፍቷል ብሏል። ግን ይሄ እሳት የማጥፋት ጉዳይ እንዳይሆን በዘላቂነት ሁልጊዜ እኛ ሀገር ያለው ነገር መፍትሄዎቻችን ዘላቂ ሳይሆኑ ይቀራሉና ዘላቂነት ያላቸው መፍትሄ ላይ ማተኮር ይገባል። ግጭቶቹን ከስሩ መፍታት ያስፈልጋል። በቦታው ላይ ሄዶ የመስራት ጉዳይ ላይ እየተሰራ እንዳለ እናውቃለን። እንግዲህ ከሰላም ሚኒስትር እንደዚህ አንዳንድ ያነጋገሩበት ሁኔታ አለ። ይህንን ይመስላል። አቦማ ምን አለ?
እኔ በበረራ ጋዜጣ ላይ በጠበቃ ተማም አባቡልጉ የተጻፈ አንድ ጽሁፍ አለ። ምንድነው ወቅታዊ ነገር ይመለከታል። በእኛ ሀገር አሁን ሁሉ ጊዜ በመንግስትና በኦነግ መካከል ያለው ግጭት ሲወራ እንሰማለን። በማህበራዊ ሚዲያዎች፣ በየሰፈሩ፣ በቴሌቪዥን፣ በጋዜጦች ይወራሉ እና በዚህ መካከል ሁሉም አንዱን ወንጀለኛ የማድረግ አንዱን ጥሩ የማድረግ ነገር ይታያል። ተማም አባቡልጉ ከኦነግ በላይ መመርመር ያለበት የኢትዮጵያ ጦር ነው የሚል ጽሁፍ ጽፏል። ምክንያቱ ደግሞ በምዕራብ በኦሮሚያ ክልል አሁን ኢትዮጵያ ውስጥ ባለው ሁኔታ በኦሮሚያ ክልል በተወሰኑ ቦታዎች በተለይም በወለጋ አካባቢ፣ በጉጂ አካባቢ ሰላም መረጋጋት የለም። ይህንን አስመልክቶ ነው የጻፈው። ይህ መመርመር አለበት ነው የሚለው እሱ። ይህንን ማን እንደፈጸመ በእርግጥ የሚባለውን ነገር ኦነግ አድርጓል ወይ፣ ማድረጉንምስ አምኗል ወይ፣ በገለልተኛ ሰዎች ታይቷል ወይ ይሄ ነገር? ምክንያቱም ከዚህ በፊት በጭናክሰን አካባቢ፣ በሐረርጌ አካባቢ፣ በወለጋ አካባቢ በተደረጉ ግጭቶች ኦነግ ሳይመጣ ራሱ ግጭቶች ነበሩ። ያንን ግጭት በዛ ግጭት ደግሞ ህዝቡ መከላከያ የኢትዮጵያን ጦር ሲያማርር ነበረ። ስለዚህ አሁንም በተመሳሳይ ሁኔታ የኢትዮጵያን ጦር እያማረረ ነው።
ጠበቃ ተማም እዚህ ላይ ያነሷቸው ለመመልከት ሞክሬያለሁኝ። ሰፋ አድርገው ነገሮችን ለመመልከት ሞክረዋል። እንደሚታወቀው ጉዳዩ ረጅም ጊዜ ወሰደ። ምክንያቱም በተለይ ምዕራብ ኦሮሚያ ላይ ያለው ነገር ረጅም ጊዜ ከመውሰዱ አኳያ ከመንግስት ቁጥጥር ውጭ ሆኖ አይደለም የሚል አይነት ቅሬታ አላቸው። ሶስተኛ ወገን የሚለውን ነገር አስመልክቶ እንግዲህ በቅርቡም የኦሮሞ ነጻነት ግንባር ባወጣው መግለጫ ላይ ሶስተኛ ወገን ይግባ የሚል ነገር አለ። ሶስተኛ ወገን in fact ከዚህ ቀደምም ተገብቶ የተሞከረበት ሁኔታ አለ። የሀገር ሽማግሌዎች ለማሸማገል የሞከሩበት ሁኔታ አለ። አሁን ደግሞ አዲስ መስመር የያዙ ይመስለኛል። እንግዲህ በተለይ በቅርቡ እንደምታስታውሱት ባለፈው እሑድ ላይም እንደዚህ የጉጂ አባገዳዎች የጠሩት የሰላም ሳምንት እንዲሁ የተጠናቀቀበት ሁኔታ አለ። እነሱ የሚያነሱት ነገር እንደዚሁ አገር በቀል መፍትሄ በማድረግ በሁለት ወገኖች መካከል ሰላም የሚፈጠርበት መንገድ ነው እና ሶስተኛ ወገን የሚለውን ከዛ አኳያ የሚታይ ነው። ጠበቃ ተማም አባቡልጉ ያነሱትም አንደኛው ነገር የወሰደውን ሰፊ ጊዜ በመመልከት መንግስት ብዙ ነገር ማድረግ ይችላል። ያን ያህል ከባድ አቅም ነበረ ወይ ይህን ለማድረግና ቸልተኝነቱን በጣም በቅሬታ መልኩ ያነሱት ሁኔታ አለ።
ቸልተኛ ሆኗል መንግስት ነው የሚሉት። አሁን ሁኔታውን በምናይበት ጊዜ እውነት በኦነግ በኩል ያለው ኃይል ከመንግስት ኃይል በላይ ሆኗል ሆኖ ነው ወይ ወይስ መንግስት የጊዜ መግዣነት እየተጠቀመ ነው? ምክንያቱም መንግስት ብዙ ጥያቄ ተጠይቋል በህዝቡ። ህዝቡ አሁን ያለፈውንም ስርዓት አገዛዝ የጣለው አደራ ለዚህ የሰጠው ጥያቄ በመጠየቅ ነው። የራሱ የሚጠይቀው ነገር አለ። ያንን መመለስ ስላቃተው ብቻ ሰበብ የጦስ ዶሮ ሆኗል ኦነግ ነው የሚለው እሱ። እኔ በእኔ በኩል ኦነግ የጦስ ዶሮ ሆነ የነበረውን ነገር መንግስት መመለስ ሳይችል ሁሉን ነገር በሱ እያሳበበ ጊዜ መግዣ አድርጓል። በሌላ በኩል ደግሞ እኔ የሚታየኝ አለው ተማም አባቡልጉ የሚታየኝ መንግስት ሽግግሩንም ይዞ የሚቀጥለውንም ጊዜ ምርጫውንም ጊዜ ራሱ መቀጠል ስለፈለገ ለሁሉም የሚመች ነገር እንዳይኖር አድርጓል ብዬ ነው የማምነው።
እንግዲህ በሁለቱም ወገኖች
ልክ ነው። እዛ ላይ እኔም አይቼዋለሁ ጋዜጣውን። አሁን የተካሄደው የ military ወይም መዋቅር በቂ እንዳልሆነ ነው። አሁንም የቀድሞ የነበረው የህወሓት አሰላለፍ አይነት ነው መዋቅሩ። ስለዚህ እንደገና እንደ አዲስ ጥንስስ ነው አይደል ያለው እሱ፣ እንደ አዲስ ሪፎርም መደረግ አለበት። በዚህ ሪፎርም ውስጥ ይገርምሃል ኦነግ የሚባለው ሰራዊት ራሱ የጥንስሱ አካል መሆን አለበት። ስለዚህ አዲስ ሰራዊት ነው እና specially እዛ ላይ የትኛው የመንግስት ሰራዊት ህዝቡን ለምንድን ነው attack የሚያደርገው? የኦነግም የመንግስት
እንግዲህ ሰራዊቱን ሲደራጅ አስመልክቶ ምናልባት የአስመራው ውይይት የሚባለው አንደኛው ሰራዊቱ ከዛ በሚመጣበት ወቅት የጸጥታ አካል መሆን የሚችልበት ሁኔታ ነው። ያው ሪፎርም ተደርጓል እንደምታውቁት፣ መከላከያው በተቻለ መጠን ሪፎርም እንዲደረግ
እሱ አሁን እሱ ጠቅሶታል። እሱ ሪፎርሙን ጠቅሶታል። ምንድን ነው እሱ ምን የሚለው፣ አሁን ስለ ትጥቅ መፍታት እየተወራ ነው። የሚያሳስበኝ ትጥቅ መፍታት አይደለም። በህዝብ ገንዘብ እየኖረ በህዝብ ገንዘብ የሚተዳደር ጦር ጠላት ካልሆነ በስተቀር ሰላማዊ ሰው ላይ መተኮስ የለበትም። በዚህ ምክንያት ኦነግም ሰራዊት አለኝ ይላል። ከኦነግ ውጭም በአማራው ክልል በሶማሌ ክልልም ጉዳት ጦርነት ባይከፍቱም ጉዳት ባይደርሱም የታጠቀ ኃይል አለ ብዬ ነው የማምነው ብለዋል እነሱም አለ። ስለዚህ ለኢትዮጵያ ቅቡልነት የለውም ይሄ ጦር። ምክንያቱም በኦሮሞም በኩል በሌሎች ብሔረሰቦች በኩል ቅሬታ ያለበት ሰራዊት ስለሆነ።
እንደውም ቀደም ሲል ወደ ወለጋ በሚገባበት ወቅት መከላከያው ቀደም ሲል የነበረው ስም መልካም ስላልነበረ ህዝቡ የመደናገጥ ሁኔታ አለ የሚል ነው። ምናልባት ታስታውሱ እንደሆነ ባለፈው ሳምንት የሚዲያ ዳሰሳ ፕሮግራማችን ላይ እንዲሁ በጦር ውስጥ ረጅም ጊዜ የቆዩ ባለሙያም ጋብዘን ነበርና ጋዜጠኛም ቀደም ሲል ግን military ውስጥ የነበሩ ሰው፣ እሳቸው የሚሉት ምንድነው፣ mandate ኡ በአዋጅ የተሰጠው ስልጣን ስላልሆነ መከላከያው በጣም ከአቅም በላይ ችግሮች ሲከሰቱ ነው ጣልቃ የሚገባው ሰላማዊ ማስከበር እንጂ በዋነኛነት ሰላም የማስከበር ስራ የፖሊስ ነው። ስለዚህ ፖሊስን የማብቃት ጉዳይ ያስፈልጋል ነው። መከላከያው በዋነኛነት ያው ድንበር የመጠበቅ ሁኔታ፣ ሰላም በሚሆንበት ወቅት ደግሞ የልማቱ አካል የመሆን ጉዳይ ነው እንጂ ምናልባት አደረጃጀቱም ራሱ ስልጠናውም አገርን የመከላከል ነው እና ምናልባት ህዝብ ውስጥ ችግር በሚነሱበት ሰዓት ከአቅም በላይ ሲሆን ነው ብዙ ጊዜ የሚገባው። በዛ ደረጃ ያለ ችግር ተከስቷል። ምክንያቱም ኦሮሚያ ውስጥ ቀደም ሲል በለውጡ እንቅስቃሴ ወቅት መከላከያ ይገባ ነበርና አንዱ ግጭት የነበረው ምንድነው፣ እሱ ኦሮሚያ ውስጥ ለተከሰተው ሁኔታ የኦሮሚያ ክልል ፖሊስ በቂ ነው የሚል፣ አማራ ክልል ውስጥ ለተነሳ ሁኔታ የአማራ ክልል ፖሊስ በቂ ሆኖ እያለ ገብቶ እንደዛ ነገር የሚል ነው። ስለዚህ ስሙንም የማደስ ጉዳይ ነው። የሪፎርሙ ጉዳይ አደረጃጀቱን ብቻ ሳይሆን ስሙንም የማደስ፣ ስሙንም ሪፎርም የማድረግ ጉዳይ ነው። ያ ደግሞ በተግባር የሚታይ ሰፊ ጉዳዮች
ከሪፎርሙም ባሻገር እንደ አዲስ ጦር እንደ አዲስ ማዋቀሩ ላይ ነው ትኩረት ማድረግ ሂደት ጊዜ የሚፈጅ ስለሆነ ይሄንን በጣም ተደናግጫለሁ ነው የሚለው እሳቸው።
ሂደት ነው እየተደረገ ነው።
አሁን ብዙ አማራጮች መውሰድ ትችላለህ። መንግስት ወታደር ከሆንክ ሲቪል ፊት ካለ ቀጥታ ወደ እሱ ተኩሴ ከመግደል አማራጮችን መውሰድ እየቻልክ እንደ ጠላት ህዝቡ ላይ የሚተኩስ ነው እኔን የሚያሳስበኝ ይሄ ጦር ነው ብሎ ነው የሚለው።
እውነት ነው፣ ልክ ነው።
አዎ። ስለዚህ አሁን በኦነግና በመንግስት መካከል ያለውም የተሸፋፈነ ነው፣ ግልጽም አይደለም። ስለዚህ ለመፍረድም አስቸጋሪ ሆኖበታል ለሱ።
ሁልጊዜ ሁለት ወገኖች በየራሳቸው angle ስለሆነ መግለጫ የሚሰጡት፣ ሁለት ወገኖች ደግሞ የየራሳቸው ደጋፊዎች ይኖራቸዋል በሚዲያም በሌላውም፣ እና እነዚህ አይነት ነገሮች እንግዲህ እየጠሩ የሚሄዱት በመንግስት በኩል ግልጽነት ሊኖር ይገባል። በዛኛውም በኩል ህዝቡ በተደጋጋሚ ጥያቄ ሲያቀርብ የነበረ የአስመራውን ውይይት አስመልክቶ በግልጽ የነበራችሁ ውይይት ምን ይመስል ነበረ፣ አፈጻጸም ላይ ምን ተከሰተ የሚለው ነው። ያው እንግዲህ የመካሰሱ ሁኔታ ነው ያለው። አሁን ግን በእርግጥ መልካሙ ነገር ወደ መነጋገር የተመጣበት ሁኔታ ያለ ይመስለኛል። ከሞላ ጎደል እንግዲህ መጨረሻው
እሱ ነው እንግዲህ ያው መጨረሻ ላይ።
ጥላሁን ምን አለ?
እኔ አዲስ ጊዜ ላይ የወጣው የዶክተር አረጋዊ በርሄ የቀድሞ አንጋፋ የህወሓት ታጋይ ናቸው። ያው መስራች ናቸው። ከሰባቱ መስራቾች አንዱ እሳቸው ናቸው። ከነ አቦይ ስብሐት፣ ከነ ስዩም መስፍን፣ ከነ ግደይ ሰራጽዮን ኢንጂነር ጋር ህወሓትን ሰባቱን የመሰረቱ ሰው ናቸው እና አማራና ኦሮሞ እያልን የምንቧደን ከሆነ እኛም ከህወሓት አልተሻልንም ነው የሚሉት። ብሔርተኝነትን አጥብቆ የሚኮንኑ ሰው ናቸው። ያው በ1977 ማሌሊት ማርክሲስት ሌኒኒስት ትግራይ በተመሰረተ ማነው 77 67 ህወሓት የተመሰረተበት ነው። 67 ህወሓት የተመሰረተ ማሌሊት የተመሰረተው 77 ነው። እነመለስ እና አቦይ ስብሐት የገነኑበት time ነው እና ትግሉ ሲጀመር ጤናማ ነበር። ህወሓት ወደ ትግሉ ሲገባ ጤናማ ነበር። የደርግን አምባገነናዊ አገዛዝ ጭቆናን ለመታገል ነበር። የትግራይን ህዝብ approvement አግኝቶ ነበር። የትግራይ ህዝብ ልጁን ሁሉ ይሰጥ ነበር። ነፃ ወጣለሁ፣ ከዚህ ከጭቆና ነፃ ወጣለሁ በሚል አስተሳሰብ ልጁን ያሰልፍ ነበር። ከዛ በኋላ ግን ሁኔታዎች እየተቀየሩ መጡ። Especially 1977 77 ላይ ይሄ አስተሳሰብ መጣ። ብሔርተኝነቱ አቆጠቆጠ፣ በጣም ገኖ ወጣ። የመገንጠል አስተሳሰብ፣ የትግራይን የመለየት ሁኔታ ገኖ ወጣ እና ኢንጂነር ሰራጽዮንና ግደይ ሰራጽዮንና ዶክተር አረጋዊ በርሄ ይሄን ይቃወሙ ነበር። በዚህም ጊዜ በአቦይ ስብሐትና በአቶ መለስ ህብረት እነዚህ ሰዎች marginalize ይደረጋሉ፣ ይገለላሉ። ከዛ በኋላ እሳቸው የስደት ኑሮ ነው አውሮፓ ለ30 ዓመት ተያይዘውት ባለፈው ዶክተር አብይ ባካሄዱት ጥሪ ከመጡ ሰዎች አንዱ ናቸው። ዛሬም ለትግራይ ህዝብ የሚታገሉ ናቸው። የህወሓትን ሴራ አጥብቀው የሚያወግዙ ናቸው። የትግራይን ህዝብ ያለበትን ችግር አሁንም ድረስ አፈና ላይ እንዳለ፣ በ27 ዓመት ውስጥ በጣም የተጎዳ ህዝብ እንደሆነ፣ ብዙ ሰው የትግራይ ተጠቃሚ እንደሆነ ይጠቅሳል። ነገር ግን ድህነት ለምሳሌ በኢትዮጵያ ውስጥ ከድህነት በታች የሚኖር ሰው 22% ነው። በትግራይ ውስጥ ግን 27% ከድህነት ወለል በታች ነው። የ TPLF ን ባለስልጣኖች ስትመለከት ደግሞ በጣም multi millionaire ኦች ናቸው። ትላልቅ ድርጅቶች በቁጥጥራቸው ስር ነው። በኢፈርት ስር ከ30 በላይ እንደነ ጉና፣ እንደነ አልሜዳ፣ እንደነ መሶቦ የመሳሰሉ ትላልቅ ድርጅቶች አሉ። ነገር ግን ምስኪን ምንም የሚላስ የሚቀመስ የሌላቸው ትግራይውያን በጣም በርካቶች ናቸው። እና ምንድነው ህወሓትና የትግራይን ህዝብ ለይተን ማየት አለብን የሚሉ ናቸው።
አስተውለን መሄድ ያለብን ነገር እንግዲህ አሰላልን አስመልክቶ የድህነት ወለል ሲሰላ ክልልንና እንደ ሀገር አይደለም የሚሰላው። እንደ ሀገር ሲሰላ 22%፣ እንደ ትግራይ ደግሞ 27% ነው የሚሉት። ብንሄድ ለምሳሌ ኦሮሚያ ብንል፣ አማራ ብንል ደግሞ ምናልባት እኮ 30 40% ሊሆን ይችላል። እና ይሄ ራሱን የቻለ የኢኮኖሚክስ የስታቲስቲክስ ሳይንስ አለው። Red herring እንዳይሆን ነው፣ እንደዚህ አይነት እንትን እንዳይሄድ ነው። ዞሮ ዞሮ እሳቸው ያነሳሉ ብዙ ጊዜ ያው የጦሩ እንቅስቃሴውን አስመልክቶ ያው ሁለት አይነት አስተሳሰቦች እንደነበሩ፣ በኋላ ፖሊሲ የተከለሰበት ሁኔታ እንዳለ።
የሚገርምህ ስለ አምዶም ባለፈው ጠይቄያቸው ነበር የነበርኩ interview ያደረኳቸው። በአምዶም ገብረስላሴ ያቀረበውን የአረናው አቶ በረከት ባቀረቡት የውይይት ፓናል ውይይት መድረክ ላይ እና በጣም ነው ያዘንኩት ነው ያሉት። እና የህፃን ስራ፣ ህፃን እንኳን ይሄን አይሰራውም። እና እነዚህ ሰዎች ምን ያህል አፋኝ፣ እኛ ብቻ እንናገር፣ በቃ ዲሞክራት የትግራይን ህዝብ እንዴት ያፍኑ እንደነበረ፣ ከዚህም የባሰ አለ የማይታይ ነው ያሉት።
አሁን በእርግጥ ምን አለ መሰለህ፣ ሁለት ነገሮች እዚህ ላይ ቢጨምር፣ አንደኛው የትግራይ አልተጠቀመም የሚለውን ነገር ነው። አንድ ህዝቡ አልተጠቀመ economically። አንደኛው ባለፈው ሳምንት እትም የጉለሌ ፖስት እትም ላይ ዶክተር
ሲሳይ መንግስቴ።
ሲሳይ መንግስቴ ስለ company ዎች፣ ስለ ትግራይ company ዎች አመሰራረት ሲያወሩ፣ ስታቲክስ አቅርቦ ሲያወሩ ነው።
መምህር ናቸው።
ትልልቅ company ዎች፣ ብዙ ሰራተኞችን የሚይዙ company ዎች ትግራይ አዋጭ እንኳን ባይሆኑ፣ feasible እንኳን ባይሆኑ ትግራይ እንዲገነቡ ይደረጋል። በኢትዮጵያ ገንዘብ እየተደጎመ የትግራይ ሰው እንዲጠቀም ይደረጋል። አሁን የትግራይ ህዝብ ዝምታ ራሱ ከዚህ ጋር የሚያያዝ ይመስለኛል ነው የሚሉት እነሱ እሳቸው። ስለዚህ አሁን እኛ በእርግጥ የተጠና ተጠቅሟል ብሎ የተጠና በአይን ነው የምናየው። በአይን ከምናየው ነገር መንገዶችን ብትመለከት አሁን ወደዛ አካባቢ ሄጄ እንደ አጋጣሚ አይቻለሁ እኔ። ከኢትዮጵያ የሌላውን ክፍል ብታይ የመንገድ አሰራር ለአገር ጠቃሚ የምትላቸው እንደዚህ ወደ ውጭ ኤክስፖርት የሚደረጉ የሉበት አካባቢ ራሱ መንገድ በሚገባ ተሰርቷል። ይሄ ደግሞ የግድ የሚበላ ነገር መሆን የለበትም። ይሄ ህዝቡ የሚጠቀመው ይሄ ከዚህ መንገድ ተጠቅሟል። ሌላው አካባቢ በማይጠቀም መንገድ ከዚህ መንገድ ከተጠቀመ፣ company ዎች ውስጥ መስራት ከቻለ ከሌላው አንጻር የተሻለ ነገር ተሰርቶለታል ማለት ነው። ሰው ደግሞ በባህሪው ዝምታን የሚመርጥ
እንግዲህ ይሄ ኢኮኖሚ እንትንም ያስፈልገዋል፣ ኢኮኖሚ measurement ም ያስፈልገዋል። መጀመሪያ ህወሓት ነው አገሪቷን ሲመራ የነበረው። ያው በሌሎቹ ፓርቲዎች፣ የግንባሩ ፓርቲዎች ምንም ያክል power ያልነበራቸው ነበሩ ላለፉት 27 ዓመታት። እና የክልሉም በጀትም ሆነ everything የሚቆጣጠረው በበላይነት ህወሓት ነው። ባለፉት ለአማራ የሚመደበው በጀት እኮ ሁሉ ወደዛ shift ያደረገበት ሁኔታ አለ አይደል እንዴ? በዚህ የተነሳ አቶ በረከት ላይ የጮሁበት ሁኔታ አለ። እና አጠቃላይ overall የትግራይን ክልል በጀትና እድገት ስትመለከተው አድጎ ሊሆን ይችላል። ግን individual ህዝቡ፣ ተራ ህዝብ ተጠቅሟል ወይ? ያ ወደ ማን ካዝና ነው የገባው? ወደ አብዛኛው ህብረተሰብ ገብቷል ወይ ወይስ ወደ ጥቂት ንዑሳን ትግራውያን እነዚህ TPLF እና የነሱ ደጋፊዎች ነው የገባው የሚለውን ማጥናት በ economic term ማጥናት ሊያስፈልግ ይችላል።
በተመሳሳይ ሁኔታ እንደዚህ አይነት ነገሮች ሲነሱ ያው እንግዲህ ለ27 ዓመታት ያው ትግራይ ህዝብ አልተጠቀም ከተባለ የተጠቀመው ማነው ብሎ ማንሳትም ይቻላል። በተመሳሳይ ሁኔታ ማለት ነው። ላይ ያሉ elite ኦች ናቸው የተጠቀሙት ከተባለ በሌላው አካባቢስ እንደዛ ነው ወይ? በተለየ ሁኔታ እዛ ላይ በደል አለ የሚለው ነገር አለ። በእርግጥ የተዛቡ ሁኔታዎች አሉ። ሁልጊዜ ሁለቱን ድርጅቱንና ህዝቡን የማመሳሰል ሁኔታ አለ። ያ ተገቢ ያልሆነ ብዥታ ነው ብለን ነው የምናስበው። ተገቢ ማድረግ ሁለቱም ማወዳደር። ነገር ግን እንግዲህ ኢኮኖሚያዊ ተጠቃሚነትን አስመልክቶ ትምህርትን፣ የአየር ማረፊያዎች፣ ቅድም እንደተባለው መሰረተ ልማትና ሌሎች ስፍር ቁጥር የሌላቸው ነገሮች ካለው የህዝብ ንጽጽር አኳያ በስሌት በማስቀመጥ የሚያደርጉ ወገኖች አሉ እና ሁሌ ነገሮች ሲወዳደሩ በግራም በቀኝም ያለው ነው የሚታየው። እና እንግዲህ ከእሳቸው ጋር ቀደም ሲልም እኛም እንደዚህ ቃለ ምልልስ ነበር፣ የዚህ አይነት ነገሮችን ያነሱበት ሁኔታ አለ። የምትጨምረው ነገር ከሌለ ወደ ቀጣዩ።
በእርግጥ በዚህ ላይ አንደኛው ደግሞ ቢታይ አሁን ሁል ጊዜ ያው እንደ ድሃው እንደ አንድ ሰው በቤቱ የማይገባ የሚታይ ነገር ሊጠፋ ይችላል። ነገር ግን እያደር ወደሱ ሊመጣ የሚችል ከሌላው አንጻር የሚያተርፈው፣ አሁን ደቡብን ብትመለከት ሰዎች ኑሮ እንዴት እንደሆነ፣ አማራውንም ክልል ኦሮሚያንም ክልል በተፈጥሮ የተሻለ ተፈጥሮ ለግሷቸው ግን በእንትን ብቻ ተጎድቶ ሌላው የተሻለ የተጠቀመበት ነገር ይኖራል። ያንን አሁን የኢትዮጵያን ጦር ቅድም ስናወራበት የነበረው የኢትዮጵያን ጦር አብዛኛውን የማዘዝ ስልጣን እስከ 90% አሁን አሁን እንኳን ወርዷል፣ ደርሶ ነበር የሚባልበት ጊዜ አለ። እንግዲህ የግድ ሁሉም 4ና 5 ሚሊዮን የሚሆን ሰው ሳይሆን የተወሰነ percent ከተጠቀመ ያው እንደተጠቀመ ሊታይም ላይታይም ይችላል።
እንግዲህ ባለፉት 27 ዓመታት የነበረ ሁኔታ እጅግ በጣም የተዛባ ስለነበረ እነዚህ ነገሮች እንቁጠራቸው ከተባለ ምንም ስፍር ቁጥር የሌለው ነገር ነው።
በእርግጥ የተዛባ ስለነበር አዎ ስፍር ቁጥር የለውም።
በጣም የተዛባ።
ይህን ቆጥረን ስለማንል ያው እንግዲህ የእሳቸው ሀሳብ ስለሆነ
ምናልባት የለውጥ እንቅስቃሴው ይደረግ በነበረበት ወቅት በርካታ በመላ ሀገሪቱ ያለ ሕዝብ ይረግፍ ነበረ፣ ይታሰር ነበር፣ ይሰቃይ ነበር። ነገር ግን እንግዲህ አንድም ተጠቃሚነት የሚባለው ነገር ትግራይ አካባቢ ላይ እንደዚህ አይነት ስቃይ አልነበረም እና ትልቅ ነገሮች አሉ።
አለመታሰርም አንድ ነገር ነው።
ዞሮ ዞሮ የሚሸፋፈኑ ነገር ግን ይህንን አስታኮ ደግሞ በተለየ ሁኔታ ተጠቅሟል ሕዝብ የሚባለው ነገር ከባድ ነው።
አለመሞት፣ ቤተሰብን አለማጣት።
እንደ ሕዝብ የምንመለከተው ነገርና በስርዓቱ ዙሪያ ያሉ አሉ። እንግዲህ ራሱን የቻለ ሰፊ ጥናት የሚፈልግ ነገር ነው የዚህ አይነት ነገር። ሌላው እንግዲህ ዛሬ ይዤላችሁ የቀረብኩት አንድ አዲስ ልሳን ላይ የወጣ አንድ interview አለ። እንግዲህ ጥያቄ በመጠየቅ ነው የምነሳ። ኢትዮጵያ ውስጥ ሚኒስትር ሆነው ዮዲት ጉዲት የሚል ስም የወጣላቸው፣ ቅጽል ስም የወጣላቸው ሰው ታውቃላችሁ?
አቦ ማይመልሷ
እንግዲህ በወቅቱ እነ ወይዘሮ ገነት መሰለኝ የሚባለው I think እሳቸው ይባላሉ።
እኔም እንደዛ ነው የማስበው። ዮዲት ጉዲት ይባሉ ነበር። እንግዲህ አንቺ ነው ልትባለው actually በዛን ጊዜ።
ያው በትምህርት ፖሊሲያቸውና በመለስ አፍቃሪነታቸው የተባሉት ይመስለኛል። እኔ ጥሩ ነገር አይደለም። ይሄ
እሳቸውም ዛሬ እንግዲህ አዲስ ልሳን ጋዜጣ ላይ ያው ብቸኛዋ በታሪክ ዮዲት ጉዲት የተባልኩት ብቸኛዋ ሚኒስትር፣ ሴት ሚኒስትር እኔ ነበርኩኝ ብለው አንስተውታል። አምባሳደር ዶክተር ገነት ዘውዴን ያው እንግዲህ በቅርቡ ዶክትሬታቸውንም ህንድ ሀገር ሰርተዋል። እሳቸውን አናግሮ ነው የወጣው። እኔ የትምህርት ሚኒስትር እያለሁ ያ ሁሉ አሉታዊ ተጽዕኖ የደረሰብኝ በሚኒስትር ደረጃ ብቸኛ ሴት በመሆኔ ይመስለኛል ብለው ነው የሚሉት። እሳቸው እንግዲህ ሰፋ ያለ ቃለ ምልልስ አድርጓል። ያው እሳቸው እንደሚታወቀው
ያው እድለኛ አይደሉም። እንግዲህ በአብይ ጊዜ ቢሆኑ ኖሮ ግማሽ percent ተጽዕኖ የማያርፍባቸው ነበር።
ብዙ ሚኒስትሮች ሴቶች ስለነበሩ።
ብዙ በጣም ሰፊ እሳቸው ጉዳይ በጣም ሰፊ እንትን ነው። ከንጉሱ ዘመን ጀምሮ ነው። እዚህ ላይ መግቢያ ላይ የህይወት ታሪካቸውን ለመዳሰስ ተሞክሯል። ከንጉሱ ዘመን ጀምሮ በስራ ዓለም ውስጥ እንደነበሩ፣ በዩኒቨርሲቲ ሲያስተምሩ እንደነበረ፣ እንዲሁም ደግሞ ትምህርት ሚኒስቴር ሆነው ለ13 ዓመት ያህል ነው የቆዩት። በኋላም በህንድ ሀገር መጀመሪያ ለንደን ነው ባልሳሳት፣ እንግሊዝ ነው፣ ለንደን አምባሳደር ሆነው ነበር። እንግዲህ እዛ አንዳንድ ተቃውሞ የተነሱ ነው የሚባለው። በኋላ ወደ ህንድ ሄዱ። እንግዲህ ህንድ ብዙ ተቃውሞ የለም። ህንድ አካባቢ እንደሚታወቀው 10 ዓመት ቆዩ።
ሀበሻም ስለማይበዙ እዛ
ዶክትሬታቸውንም ሰርተዋል እዛ።
ለትምህርት የምትመች ሀገር ናት።
ዶክተር ገነት ዘውዴ ሆነዋል አሁን። አዎ። ስለዚህ ከእሳቸው ጋር ሰፊ ቃለ ምልልስ ነው ያደረገው። እሳቸው ብዙ ነገሮችን ያነሳሉ። እንግዲህ ስለ ለውጡ ያነሳሉ። ለውጡን አስመልክቶ እሳቸው የሚሉት ምንም እንኳ የህዝቡ እንቅስቃሴ ግፊት፣ የትግል ተሳትፎ ሰፊ ቢሆንም በዋነኛነት እንግዲህ ያው እሳቸው ኢህአዴግ በውስጡ ራሱን ለመፈተሽ ለመመርመርና ራሴን አርማለሁ በማለቱ ነው ይሄ ለውጥ የተከሰተው ነው የሚሉት።
ግፊት ቢኖርም
ለውጡን አስመልክቶ እንደዛ የሚላሉ እና እንደው ለውጡ እንዴት አያችሁት? እንደው ለኢህአዴግ እንስጠው ይሄንን እንትን።
አዎ ይሄ
በእርግጥ እሳቸው ያሉት ሁለቱንም አነጻጽረው ነውና
እንግዲህ ይሄ አዲስ እሳቤ ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይም ቢሆኑ ህዝቡ ትግል ለዚህ እንዳደረሳቸው ምንም ሳይደብቁ ፓርላማ ላይ ጭምር የተናገሩት ነው። ብዙዎቻችንም ነበርንበት። እንግዲህ እንደ ሀገር ኖሮ ይሁን በዛ ጊዜ እሳቸው አልነበሩም መሰለኝ። እንግዲህ የህዝቡን ያንን ያህል ህዝቡ ታንክ ፊት ጠመንጃ ፊት ቆሞ መስዋዕት አድርጎ እነዚህን የለውጥ ኃይሎችን ስልጣን ላይ እንዳወጣ በእርግጥ ህወሓት አዎ አይ እሱ የለውም ማለት አልችልም።
አስተዋጽኦ ይኖረዋል። ዞሮ ዞሮ ኢህአዴግ አስተዋጽኦ ይኖረዋል። ግን ለውጥ ነበር፣ አማራጭ ነበረው ኢህአዴግ ከህዝቡ ትግል አኳያ።
ምክንያቱም ከውስጡ ነበራቸው፣ እነ ዶክተር አብይ እዛ ውስጥ ነበሩ፣ እነ ለማ እነ ገዱ ለውጥ ፈላጊዎች እዛ ውስጥ ነበሩ። እንዲያውም ታስታውሱ እንደሆነ ለ17 ቀን የተባለው ስብሰባ እኮ ውስጡ ያለው ነገር ስብላላ ከውጭ ያለው ግፊት እያየለ ሲሄድ ወደ 42 50 ምናምን ቀን ፈጅተዋል። እንግዲህ ኢህአዴግ ራሱ የሚሉት አሁን ከውጭ ህዝቡ አሁን የበለጠ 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 እንትኑን የምንሰጠው ለህዝቡ ነው፣ ለህዝቡ ትግል ነው።
አሁን የተነሳውንም እንትን አስመልክቶ እንደውም ግጭቶች አሉ በተለያዩ ቦታዎች እና ምናልባት እንግዲህ እሳቸው ኢህአዴግ ውስጥም ስለቆዩ ጠንከር ያለው እርምጃዎችም ያምናሉ።
ውስጥ
ማንም ሲፈነጭ ዝም ብሎ መመልከት አያስፈልግም ነው የሚሉት እና እንደው የህግ ተቋማት አሉ፣ ፖሊስ አለ፣ ፍርድ ቤት አለ፣ እርምጃ መወሰድ አለበት ይላሉ። ተገቢ የሆነ እርምጃ፣ የህግ እርምጃዎች ማለት ነው። ህግና ስርዓት ያላት ሀገር ነች ነው የሚሉት።
በተለይ ደግሞ ያው እንግዲህ ውጭ የቆዩ ሰው ናቸው። ስለዚህ በጠረጴዛ ዙሪያ መወያየትም ተገቢ ነው የሚል ሀሳብ ያነሳሉ። እንደዛ ቢሆን ነው የተሻለ የሚሆነው ይላሉ። እንግዲህ በዋነኛነት ግን ይሄ የትውልድ ገዳይ ፖሊሲ ነው የሚለውን አስመልክቶ ነው ዋናው። እንግዲህ ቀደም ሲል እሳቸው ዮዲት ጉዲት የተባሉትም በዚህ በትምህርት ፖሊሲ የተነሳ ነው እና እሳቸው እንደሚሉት ብቸኛዋ ሴት ሚኒስትር ስለሆኑ ነው ወይ ዮዲት ጉዲት የተባሉ ያ ሁሉ ተጽዕኖ የደረሰባቸው ወይስ የትምህርት ፖሊሲው የፈጠረው በዚህ ሀገር ላይ የፈጠረው በጣም አስደንጋጭ የሆነ ሁኔታ የሚለውን እሱን እያየን እንሄዳለን። እሳቸው የሚያነሳሷቸው ነገሮች አሉና ምናልባት እሳቸው በተለይ ከትምህርት ጥራት ጋር በተያያዘ በአሜሪካም ሀገር በእንግሊዝም ሀገር እንደዚሁ የትምህርት ጥራት ችግር አለ በማለት ነገሩን እንዴት ወደዛ እንደወሰዱት አላውቅም። እንግዲህ የትምህርት ጥራት ጉዳይ በየትኛውም ሀገር አለ በማለት እንግዲህ እኛ እኮ ብዙ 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 ሰዎች እንዲማሩ አድርገናል በሚል ወደ ቁጥር ሄደዋል። ይህ ሁሉ ሰው ተምሯል ነው የሚሉት። እንደውም ምናልባት interview ኣቸው ላይ በተደጋጋሚ ያነሱት ለምን እንደሆነ አልገባኝም። ህንድ ሀገር እያለሁኝም የሆነ ቦታ ሄጄ የሆነ የቤት ሰራተኛ ስጠይቃት ልጇ የ5ኛ ዓመት ተማሪ እንደነበር ነገር ይላል። ኢትዮጵያም ከመጡ በኋላ እንደዚህ ሌላ ቦታ ነው የሆነ ቤት ሰራተኛ እንደዚህ ያለች ይላሉ። እና ጥናት የሚያደርጉትም እንግዲህ በቤት ሰራተኞች ላይ ነው መሰለኝ እንደዚህ አይነት ነገሮችን ብለዋል። ግን የተነሳውን ለውጥ አስመልክቶ እንግዲህ ልማቱ የመሰረተ ልማት ጉዳይ እንግዲህ የትምህርት ፖሊሲያችን ውጤት ነው ወደሚል አይነት ነገር ነው የተሄደው እና ምናልባት መሰረተ ልማቱ እንዴት ታዩታላችሁ?
ከዛ በፊት ወይዘሮ ገነት ብቸኛዋ ሴት በመሆኔ ነው በወቅቱ ተጽዕኖ የተካሄደብኝ ያሉት በጣም የሚያሳፍር ንግግር ነው። እሳቸው ከ15 ዓመት በኋላ መማር ሲገባቸው ዛሬም ያው ያጠፉ ጥፋትም ካጠፉ ጥፋትም አልተማሩም። እሳቸው ለትምህርት ሚኒስቴር ሴት ስለሆኑ ሳይሆን ብቃቱ ስለሌላቸው ነው። በተደጋጋሚ ይሄ ጥያቄ ሲነሳ አቶ መለስ በወቅቱ የመለሱት መልስ ደግሞ ሌላው አሳፋሪ ነገር ነው። ወይዘሮ ገነት የአራተኛ ክፍል ተማሪ ቢሆኑም ችግር የለበትም ያለ ፖሊሲያችን የሚያስፈጽም እስከሆነ ድረስ የሚል አሳፋሪ መልስ ነበር የመለሱት። ዛሬም ድረስ ብዙዎች ወይዘሮ ገነትን ሲያነሱ ከአቶ መለስ ምላሽ ጋር አብረው ያነሳሉ እና ዶክተር መረራ በሳቸው ላይ ብዙ ጊዜ አስተያየት የሚሰጡት ለምንድን ነው የትምህርት ፖሊሲን ጥራቱን አበላሽተዋል ነው። አሁን ቅድም እንዳልከው እሳቸው በዚህ በአዲስ ልሳን ላይ ዩኒቨርሲቲዎችን ማስፋፋታቸው የትምህርት ተቋማቶች መብዛታቸውን ነው። ነገር ግን quality ላይ አይደለም። መጀመሪያ መታየት ያለበት ግን quality ው ነው።
ቃለ ምልልሳቸው ላይ ምንድን ነው የሚሉት? በጣም በጣም ያስደነቀኝ ነገር ማለት ነው ትውልድ ገዳይ ነው ነው እሳቸው የሚነሱበት ነገር ትውልድን ገሏል የሚለው። እሳቸው ምንድን ነው የሚሉት? መጀመሪያ ተደራሽነት ላይ እናተኩራለን፣ ከዛ ወደ ጥራት እንመጣለን ይላል። ይሄ ማለት ያ ተደራሽነት ተስፋፍቶ ጥራት ከሌለው እውነትም ትውልድ ሞቷል፣ ትውልድ መክኗል ማለት ነው። ብዙውን ጊዜ አሁን ከዩኒቨርሲቲ የሚወጡ ተማሪዎችን በስራ አጋጣሚም እንደዚህ የስራ ቅጥር ስንሞክራቸው በጣም ራሳቸውን መግለጽ የማይችሉ ምንም በጣም በሚያስደነግጥ ሁኔታ እና ትውልዱ ምን ያህል እንዲመክን እንደተደረገ በጣም የሚያሳይ ነገር ነው እና ወደ ጥራት ከዛ በኋላ እንመጣለን ይላሉ። ስንት ዓመት ነው የሚለው በጣም አሳሳቢ ነገር ነው። ነገር ግን እንግዲህ የትምህርት ፖሊሲዎች ሲወጡ ታሳቢ መደረግ ያለባቸው ነገሮችን አስመልክቶ አንዳንድ ጥናቶችን ለማድረግ እንደሞከሩ ሶስት ነገሮችን ታሳቢ ማድረግ ነገር አለ። አንደኛ ይሄ equity የሚለው ነው። Fair and equally በሀገሪቱ ውስጥ ያለው ሕዝብ የሚወጣው ፖሊሲ ያንን ታሳቢ ያደረገ መሆን አለበት ነው የሚለው፣ fair and equally። እና በአንዳንድ አካባቢዎች ማህበረሰቡን የሚጠቅም የትምህርት ፖሊሲ ሲሰራ እንመለከታለን። በአንዳንድ አካባቢዎች ደግሞ የዘፈቀደ አይነት ነገር የምንመለከታቸው ነገሮች ነበሩ በሀገሪቷ ማለት ነው እና በአንድ ባንዲራ ጥላ ስር መሆኑን ሁሉ እስከሚያሳስብ ድረስ። ሁለተኛው ነገር ምንድን ነው? እሱ የዚህ የ relevance ጉዳይ ነው። Relevance የሀገሪቱን ችግር የሚፈታ መሆኑ፣ በሰዎች interest ላይ የተደረገ መሆኑ፣ ጥናት ታሳቢ ያደረገ ማህበረሰቡን ጥራት፣ ባህሉን፣ ታሪኩን፣ አካሄዱን ተመልክቶ የሚወጣ relevance የሆነ ከአገሪቱ ነባራዊ ሁኔታ ጋር ጥናት ያደረገ፣ ቀደም ሲል የነበሩ ችግሮች ከነበሩ እነሱን አጥንቶ ችግሮችን ወደ መቅረፍ ነው እንጂ የሚካሄደው ትውልድን እንደ ላቦራቶሪ በመሞከሪያ በማድረግ መጀመሪያ እስኪ እንሞክረው ከዛ ወደ ጥራት እንመጣለን ተብሎ ለ20 ምናምን ዓመታት ተሄዶ 20 ዓመት ብዙ ትውልድ የሚወጣበት ነው። ይሄ ነው። ሶስተኛው እንግዲህ quality accessibility የሚባለው ነው። ጥራት ያስፈልጋል። የትምህርት ጥራት ምንም ወሳኝ ነገር ነው ማለት ነው። ዝም ብሎ በአንድ በር አስገብቶ input እና output ብሎ ምንም ማውጣት አይደለም።
በእርግጥ የትምህርት አንዳንድ ሰዎች ሲናገሩ አቶ መለስ በቃ ሌሎች ሰራተኞች ተማሩም አልተማሩም ጉዳያቸው አልነበረም ይባላል።
እነዚህ ሶስት ነገሮች ነው።
ምክንያታቸው ደግሞ ሁሉንም ነገር እኔ እሰራለሁ የሚል ችግር ነበረባቸው ብሎ ነው የሚያስቡት። ምክንያቱም አንተ ተማርክም አልተማርክም በጋራ እንደሚሰራ እንትን አያደርጉም። በቃ የአራተኛ ክፍል ተማሪ የሚሆን የኢህአዴግን ፖሊሲ ካስፈጻሚ ማለት እኔ ያለው እናንተ እንደፈለጋችሁ አድርጉን ያስተካክላለሁ እኔ አርስበታለሁ፣ እኔ እሰራበታለሁ እንደማለት ነው።
አዎ፣ ሌላው እንግዲህ መጨረሻ አካባቢ እንደተመለከታቸው የትምህርት ጉዳይ በጣም እኛ ሀገር አሳሳቢ ነበር። አንዳንዶች የ10ኛና 11ኛ ክፍል ተማሪዎች ሆነው እንግዲህ ፓርላማ አባል ድረስ የነበሩ ራሳቸውን ዶክተር እያሉ በዶክተሬት ተቀጥረው የሚሰሩ፣ ነገር ግን በኋላ ሲፈተሽ እንግዲህ በአንዳንድ መጽሐፍትም ተጽፎ ተመልክተናል እና ዝብርቅርቁ የወጣ የትምህርት ፖሊሲ ስንከተል ነበር።
የነበረበት አሳዛኝ ነው።
የእውቀት መዋቅሩ የተዛባበት ሁኔታ። ይህ ነገር ደግሞ ምናልባት ብዙዎች ጀመረ የሚሉት አዲስ እነዛን 42 ምሁራን ከአዲስ አበባ ዩኒቨርሲቲ ሲያባርሩ ሰዎቹ የሚፈልጉት መንገድ ምን እንደነበረ በግልጽ ያስቀመጡበት ነው ተብሎ ነው የሚታሰበው።
ለትምህርቱ ማለት የትምህርቱ መብዛት ለልማቱ ለ development አስተዋጽኦ አድርጓል ነው የሚሉት። በመሰረቱ ልማት ያው physical እና human development ተብሎ ነው የሚከፈለው። Physical growth development ይሄ የምታየው መንገድ፣ መሰረተ ልማቱ፣ አጠቃላይ real estate ኡ ሁሉም ነገር ግን እነዚህም ነገር መስፋፋት፣ የመሰረተ ልማት መብዛቱ መስፋፋቱ በሰው ህይወት ላይ ያመጣው ለውጥ አለ ወይ? Human development ን አምጥቷል ወይ? የተባበሩት መንግስታት በአሁኑ ወቅት እንዲሁም የሀገራትን እድገት measure በሚያደርገው pillar ኦች አሉ። Human Development Index HDI ብሎ ነው የሚያስቀምጠው። ሀገራትንም በደረጃ ሲያስቀምጥ በየአመቱ ሪፖርት ሲያወጣ በመሰረተ ልማት ወይም ብዙ ህንፃ ስለገነባ፣ ብዙ ፎቆች፣ የባቡር መንገድ ስለሰራ፣ ግድብ ስለሰራ አይደለም። ነገር ግን human development ምን ያክል በዚህ ነገር በ physical growth ኡ ምን ያህል ሰው ተጠቅሟል፣ ምን ያህል develop አድርጓል የሚለው ነው። ስለዚህ ትምህርቱ አመጣ የሚሉት እንግዲህ በተጨባጭ የምናውቀው ነው በሀገራችን ሁኔታ።
ስለ ግንባታ ከተነሳ በእርግጥ እንግዲህ ግንባታም አንድ መሰረታዊ ነገር ነው። ነገር ግን የሀገራችን ግንባታዎች ፎቆች እኮ እየፈረሱ እያየን ነው። ገና አራተኛ ፎቅ፣ ሶስተኛ ፎቅ ላይ ደርሰው ፎቆች የሚናዱበት ሀገር ነው። ምናልባት የመሰረተ እየገዛን እስካሁን ድረስ በነገራችን ላይ ሸማቾች ነን፣ እውቀት እየሸመትን ያለ ነው። እንደተባለው መሰረተ ልማት ምናልባት እነ ሜቴክም ገብተው ያደረጉትን ነገር እናውቃለን።
በተለይ
ምናልባት እነ ሜቴክን ከሆነ ያፈሩት እነሱ አገሪቷን ወዴት እንደወሰዳት ይታወቃል። ስለዚህ ገና ነው ማለት ነው። ይሄ መሰረተ ልማት ያመረት ነው የተማረ ኃይል ያን አደረገ የሚባል አይደለም። መሰረተ ልማቶቹም በአብዛኛው መንገዶች አንድ አመት 2 አመት በኋላ ምስቅልቅላቸው ነው የሚወጣው እና በጣም አሳሳቢ ነው። በእርግጥ አምባሳደር ገነት ካነሱት ነገር መጨረሻ ላይ በጎ ነገር ነው ብዬ የማስበው እንግዲህ 50% ሴቶች መመረጣቸውን የሰማው ቀን እንቅልፍ አጥቼ ነው ያደርኩት ነው የሚሉት በደስታ የተነሳ፣ እና ስጋትም አለኝ ይላሉ። ስጋታቸው ምናልባት ሰዎች ናቸውና እንደዚህ ሴቶች ቢሳሳቱ ድሮም ሴት ስለተመረጠ ነው እንዳይባል ስጋት አለኝ ነው የሚሉት። እንግዲህ እንደሳቸው ጽናት እንዲሰጣቸው እንመኛለን። እሳቸው ጽናት ስለነበረ ነው ያንን ሁሉ እንትን ብለዋል። እና አሁን ያው የግል ድርጅት ውስጥ እየሰሩ ነው ያሉት፣ ያን አቋቁሞ እየሰሩ ነው። መልካም ስራ እንመኝላቸዋለን ለሳቸው። ኦባማ ተጨማሪ ነገር ይኖር ይሆን ምናልባት?
አይ፣ እዚህ ላይ የሚጨምር ነገር የለም። ሌላ
ወደ ሌላ ምዕራፍ አጀንዳ ካለ እናነሳለን።
እንግዲህ ቀጥሎ የተመለከትኩት እኔ እዚህ ላይ ነው። አለ በጅምላ የሚባል በጅምላ የሚል ድርጅት አለ። ይህ ድርጅት በኢትዮጵያ ውስጥ የዋጋ ግሽበት በተለይ እነዚህ የፍጆታ እቃ የሚባሉት እነ ዘይት፣ እነ ስኳር፣ እነ ጨው ምናምን፣ ዱቄት በጣም ሰማይ ሲወጣ የተቋቋመ ድርጅት ነው። አላማውም ነጋዴው ብቻውን ዋጋውን እንደፈለገ ከፍ ዝቅ አድርጎ ህዝቡ እንዳይቸገር ለማረጋጋት ተብሎ የታሰበ ነው የሚባለው። በኋላ ይህ ሚያዝያ 18 2006 ነው የድርጅት እዚህ አንበሳ ጋራጅ ፊት ለፊት ያለው መጋዘን ላይ የተከፈተው ለመጀመሪያ ጊዜ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እዛ ተገኝተው የግንቦት 20 ገጸ በረከት፣ ምክንያቱም ግንቦት 20 ሊከበር 2 ቀን ስለቀረው ነው ይሄ ሲመረቅ። እና በወቅቱ የተወራው ምንድን ነው? በአይነትና በጥሬ ገንዘብ 1 ቢሊዮን ብር ተሰጥቶታል ለዚህ ድርጅት። ስለዚህ ገበያውን ማረጋጋት ይችላል የሚል ነው የነበረው። አቶ ንዋይ ገብረአብ የቦርድ ሊቀመንበር እንዲሆኑ ተደረገ። በእሳቸው አማካይነት ኢቲ ካርኒ የተባለ የውጭ አማካሪ ኩባንያ እንዲያማክር ነው ከ2006 እስከ 2009 ለ3 ዓመት እንዲያማክር 250 ሚሊዮን ብር ይከፈለዋል ለዚህ ድርጅት። ይሄ ድርጅት 250 ሚሊዮን ብር የሚከፈለው በ27 ከተሞች 36 ትልልቅ መጋዘኖች የንግድ ድርጅቶች እንዲቋቋሙ ተብሎ ነው። ይሄ በእንዲህ እንዳለ ድርጅቱ አክሳሪ ሆኖ በቀጠለበት ሰዓት ሙሉ ገንዘቡ ተከፍሎ በ2009 ወጥቷል ነው የሚባለው። 1 ቢሊዮን በአይነትና በጥሬ ገንዘብ ተሰጥቷል የተባለው በዛ ጊዜ የተወራውም ውሸት ነው። ከመንግስት የተሰጠው 50 ሚሊዮን ብር ነው። እንደገና ከባንክ 596 ሚሊዮን ብር እንዲበደር ተደረገ። ከዛ ውስጥ ነው 250 ሚሊዮን እንዲከፈል የተደረገው ነው የሚባለው። ይሄ የንግድ ድርጅት እያደር እያደር ችግሮች እየተወሳሰቡ ሲመጡ በ2 ዓመት በማይሞላ ጊዜ ውስጥ ወደ ሶስት ኃላፊዎች ተቀያይሮበታል። ይሄ ድርጅት ላይ 2 ዓመት በማይሞላ ጊዜ ውስጥ እነዚህ ኃላፊዎች የመንግስት የግዢ ፖሊሲን በማይመለከት ባልተከተለ ሁኔታ ራሳቸው ስልክ ደውሎ ከውጭ እቃ የሚገዙበት ሁኔታ ነበር። ለድርጅቱ ለብዝበዛ ለኪሳራ ተዳርጓል ነው የሚባለው። በኋላ ይሄ ድርጅት በመንግስት እንኳን ተጣርቶ እንዳይጠየቅ በ2008 ተመሳሳይ ስራ ከሚሰሩ ጋር አብሮ merge እንዲሆኑ ተደረገ። ለምሳሌ እህል ንግድ ጋር ይሄ የሆነው እንግዲህ በዛ ጊዜ እነሱ እንዳወሩት አንድ ላይ ሆኖ ቢሰሩ የተሻለ ውጤታማ ይሆናሉ የሚል ነበር። ነገር ግን ዋና ዓላማቸው ለብቻው ይሄ አለ በጅምላ ከቀጠለ መንግስት ካጣራ ተጠያቂ ስለሚሆኑ ከዛ ለማምለጥ ነው ወደዚህ የመጡት ይባላል። ትክክለኛ አሁን ምንድነው እዚህ ላይ የተቀመጠው ትክክለኛ ዓላማው Walmart የሚባል አለ፣ አንድ አሜሪካን company የሸቀጥ ምናምን አቅራቢ፣ እሱ ኢትዮጵያ ውስጥ ለመስራት ስለፈለገ መንግስት ተደናብሮ ያለ ፕሮግራም ያልነበረውን ነገር ነው የጀመረ ነው የሚለው ጸሐፊው። ስለዚህ አሁን መጨረሻ ላይ ኪሳራው በዝቶ በዝቶ 36 የተባለው ሰባት፣ ሶስቱም አዲስ አበባ ውስጥ ነው ያሉት አሉ። ድሬዳዋ፣ መቀሌና ጅማ መስፋፊያ ቦታ ሁሉ ተሰጥቷቸው ነበር። ሱቆችን መክፈት ባለመቻሉ ተወስዶበታል፣ ቦታው ሊወሰድበት እየተዘጋጀ ነው። ሌላው ደግሞ አሁን ከእህት company ከሆነው እህል ንግድ 400 ሚሊዮን ተበድሮ እየተንገዳገደ ነው። የባንክ ዕዳንም መክፈል አይችልም። እንግዲህ እንደዚህ አይነት ነገር ነው። 1 ቢሊዮን ተባለ፣ የተሰጠው 50 ሚሊዮን ነው። ከባንክ 596 ሚሊዮን ተበደረ። ከዛ ውስጥ ለአማካሪ ድርጅት ኢቲካርኒ ለሚባለው ለውጭ አማካሪ ድርጅት 250 ሚሊዮን እንዲከፈል ተደረገ ነው የሚባለው።
እንግዲህ አቅጣጫ ይሄ የአለ በጅምላና ሌሎችንም አስመልክቶ ያው የመንግስት ስራ ምንድን ነው መሆን ያለበት የሚለው ነው። ተወዳዳሪነትን የመፍጠር ጉዳይ፣ ይሄ market oriented የሆነ የኢኮኖሚ ፖሊሲ ነው የምንከተለው ነው የሚባለው። ነገር ግን ወደ command policy የተሄደበት ሁኔታ አሁንም ድረስ ስኳር፣ ዘይት በኮታ የምንከፋፈልበት ሁኔታ ነው የተፈጠረው። ሌላው ከዚሁ ጋር በተያያዘ እንግዲህ ይሄ የአቶ ነዋይ ገብረአብ ጉዳይም አለ። እንግዲህ በደርግ ጊዜም expert ነበሩ፣ ያው መንግስቱን ያማክሩ ነበር። ይሄ ሁኔታ እንግዲህ ቀጥሏል። ሀገራችን ላይ የታሪክ ራሱን እየደጋገመ የሚሄድበት ሁኔታ በጣም በጣም አሳሳቢ የሆነበት ሁኔታ ነው ያለው። ምናልባት ይሄ state owned የሆኑ business organization ወደ ግል ይዞታ የሚዛወሩበት privatization የሚባለው ነገር አንድ የሚያስፈልገው መንግስት ጣልቃ መግባት የለበትም። የመንግስት ስራ ፖሊሲ የማውጣት ጉዳይ ነው፣ ጸጥታ የማስጠበቅ ጉዳይ ነው እና የሀገሪቷን አጠቃላይ የ strategic አቅጣጫዎች የማስቀመጥና የመምራት ጉዳይ ነው። ነገር ግን ስራዎች ውስጥ በገባ ቁጥር ነገሮች ምስቅልቅላቸው እየወጡ ይሄዳል ነው። ልክ ፓርቲዎች፣ የፖለቲካ ፓርቲዎች ቀደም ሲል እንደነበረው ኤፈርትን ጨምሮ ሌሎቹም ጣልቃ በመግባታቸው የንግድ ውድድሩን ያዛቡታል። ነፃ ውድድር የሚኖር ከሆነ በአንድ ሀገር ላይ ሁሉም ነገር ዘይት መንግስት ያስመጣበት ሁኔታ አንዱ ለዛ ነው። ነጋዴዎች ማምጣት አልቻሉም። የዘይት ሀይቅ እንፈጥራለን ብለው ነበረ አቶ መለስ እንግዲህ በነበሩበት ዘመን። ነገር ግን ያ ነገር ሊሆን አልቻለም ማለት ነው። መንግስት ሊሰራቸው የማይችላቸው ነገሮች አሉ። ስለዚህ በዚህ
እንግዲህ ኢህአዴግም እኮ በዛ ጊዜ የመንግስት የደርግ የነበሩትን አብዛኛውን የእንትን company ዎች፣ የልማት company ዎች ወደ ግል አዙሮ ነበር። እንግዲህ
በእርግጥ የዞሩበት ሁኔታም እሱ በጣም አሳሳቢና ራሱን ችለን የምንመለስበት ነው። ለምን በጣም ብዙ አሳፋሪ ነገሮች አሉበት። አንዳንዶቹ ተቋማት የተሰጡት
አቶ ንዋይ ገብረአብ እንግዲህ እዛ ጊዜም ወደዚህ መለሱት። አሁን ደግሞ ወደ ግል የመጣውን ተመልሶ ወደ ነበረው ወደ ልማት የመመለስ አይነት ነገር
ነው። ይህንን ይመስላል። የመጨረሻ
እዚህ ላይ አስተያየት ካለ አንተ።
ያው ዞሮ ዞሮ ምንድነው የመንግስት ፖሊሲ ነው፣ የአብዮታዊ ዲሞክራሲ ነው ኢህአዴግ የሚከተለው ፖሊሲ። ልማታዊ መንግስት ብሎ ራሱንም ሰይሟል። ስለዚህ በልማት ውስጥ በኢኮኖሚ ውስጥ ራሱ ጥልቅ ብሎ ገብቷል። መንግስት በጣም ፈርጣማ ነው። ሁሉ ነገር በእጁ፣ ሁሉ ነገር በደጁ ነው ያለው። ከባንክ እንደፈለገ መበደር ይችላል። እንደፈለገ የኢኮኖሚ አውታሮችን ማንቀሳቀስ ይችላል። ስለዚህ ያው ዞሮ ዞሮ መንግስት ኢኮኖሚ ውስጥ ከገባ እንደዚህ አይነት ችግሮች መፈጠራቸው ግድ ነው። መንግስት ማድረግ የሚገባው ፖሊሲ ማውጣት ነው። ነገር ግን ኢህአዴግ ያደርግ የነበረው ራሱ ነጋዴ መንግስት ነበረ ማለት ነው ባጭሩ።
ትልቅ ነገር ነው። እስኪ
የአበሻ ወግ መጽሔት ነው። ያው በዚህ ሳምንት የወጣው ስለ አቶ ጌታቸው አሰፋ ነው። ያው የቀድሞ የመረጃና ደህንነት ዋና ኃላፊ አቶ ጌታቸው አሰፋ እንደሚታወቀው በመንግስት የእስር ማዘዣ የወጣባቸው ቁጥር አንድ wanted የሆኑ ሰው ናቸው። በውጭ ሀገር ቢሆን wanted ተብሎ እንደ ቢንላደን ይጻፍባት ከእንደ picture ኣቸው ይወጣ ነበር። እና ያው የትግራይ ክልል ላይ መንግስት አሳልፎ ለመስጠት ፈቃደኛ አለመሆኑን ባለፈው ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ለፓርላማ ባቀረቡት እንትን ሪፖርት አሳውቃል። እና አበሻው አቶ ጌታቸው አሰፋ ማን ናቸው? በጣም interesting ነው። እና አቶ ጌታቸው አሰፋ በ1940ዎቹ መጨረሻ ላይ መቀሌ ከተማ በተለምዶ እንደ አቦይ ፍቃድ በሚባል ሰፈር መወለዳቸውን ይገልጻል። እስከ ስምንተኛ ክፍል እዛው መቀሌ ከተማሩ በኋላ በዘጠነኛ ክፍል ወደዚህ ወደ ጀነራል ዊንጌት፣ by the way አቶ መለስም የተማሩት ጀነራል ዊንጌት ነው። ሌሎችም የህወሓት ባለስልጣናቶች እዛ ተምረዋል። እና በ1969 የትጥቅ ትግሉን ተቀላቀሉ። ያው high school ትምህርቱን ሳይጨርስ ማለት ነው አቶ ጌታቸው። ከዛ በኋላ ስልጠና ወደ አፋር ክልል በመሄድ ነው የወሰዱት። By the way የአቶ ጌታቸው አባት አቶ አሰፋ በትግራይ ውስጥ የስለላና ምርመራ ፖሊስ ምክትል አዛዥ ነበሩ። ስለዚህ አቶ ጌታቸው
ያው ውርስ ነው ማለት
ውርስ ነው። እና ያው ትግሉ ካለቀ ማን ነው ኢህአዴግ ደርግን ካሸነፈ በኋላ በኦፕሬሽን ኃላፊ ሆነው አገልግለዋል። ከዛ በፊት ግን በህወሓት ውስጥ በተከፈለ በ1970 መከፋፈል ምንድን ነው እንፍሽፍሽ በሚባለው ውስጥ ዋነኛ ተዋናይ ነበሩ። እና በ1993 ዓመተ ምህረት አቶ ክንፈ መገደላቸውን ተከትሎ የመረጃና ደህንነት ኃላፊ ሆኖ ተሾሙ። ከአቶ መለስ ጋር ጠንካራ ግንኙነት ነበራቸው። መጨረሻ ላይ ግን ከአቶ መለስ ጋር የሻከረ ግንኙነት እንደተከሰተ ነው። እንደውም አንዳንድ የፌስቡክ መረጃዎች ለመለስ መገደል ትልቅ ሚና ያደረገው ጌታቸው ነው የሚል ፌስቡክ ላይ ወጥቷል። እውነት ይሁን ውሸት ይሁን እንግዲህ ባይታወቅም፣ አዎ። እና ጠቅላይ አቃቤ ሕግ ለሚዲያ እንደገለጹት አቶ ጌታቸው በሰኔ 16 የቦምብ ጥቃት ላይ ዋናው አቀናባሪ እንደነበሩ ነው። ስለ አቶ ጌታቸው ብዙ የወጡ መረጃዎች አሉ። ያው በአጠቃላይ ባለፉት ጠቅላይ አቃቤ ሕጉም ባቀረበው በእስር ቤቶች የሚካሄዱት የሰብአዊ ጥቃቶች ሁሉ በበላይነት ይመራ እንደነበረ መረጃዎች አሉ። የሚገርመው የሶማሌ ክልል ፕሬዚዳንት አብዲ ኤሌ ጌታቸው ሙሰኛ ነው እና ሌባና ራስ ወዳድ ነው፣ አዲስ አበባ ላይ ተቀምጦ የክልል መስተዳድሮች ይሾማል ብሏል።
ይመራል ብሎ ነበር።
እዚህ ጋር በጣም ያየሁት ነገር ምንድን ነው? የቀድሞ የአሜሪካ ኮንግረስ ማይክ ኮፍማን ለአሜሪካ የውጭ ጉዳይ ማይክ ፖምፔ እና ለግምጃ ቤት ኃላፊው ለስቲቭ ሙንሽን የጻፉት ደብዳቤ ነበር። በዚህ ደብዳቤ ላይ ምንድነው አቶ ጌታቸው አሰፋ በርካታ ንጹሐን እንደገደሉ፣ እንዲጠለፉ፣ እንዲሰቃዩ፣ እንዲጉላሉ፣ እንዲታሰሩና ከሀገር ተሰደው እንዲሄዱ አድርጓል። በየትኛውም መስፈርት አቶ ጌታቸው ወንጀለኛና ሰብአዊ መብት ጣሽ ነው። ስለዚህ ወደ ዓለም አቀፍ እንትን እንዲቀርብ ነው። በዚህ ላይ ኢትዮጵያዊ ጌታቸው አቶ ማነው ፕሮፌሰር ጌታቸው ኃይሌ አቶ ጌታቸው አሰፋ በዓለም አቀፍ ፍርድ ቤት International Criminal Court መቅረብ አለበት የሚል ግፊት አቅርቧል። ዞሮ ዞሮ እንግዲህ አቶ ጌታቸውን ያየ እየተባለ ነው።
እሱ ላይ
ይግባ ስንት ይግባ ባይታወቅም።
እሱ ላይ ትንሽ ነገር ለመጨመር አሁን ምን አለ መሰለህ፣ በሰው አእምሮ ውስጥ መንግስት ይፈልገዋል አቶ ጌታቸው አሰፋን፣ ብዙ ወንጀሎችን አሰርቷል። ራሱም ቀጥታ ተሳታፊም ነበረ። የቆየውን እንኳን ባንል ይሄ ግንቦት ሰኔ 16ቱን ጠቅላይ ሚኒስትሩ ላይ የመግደል ሙከራ ሲደረግ ዋነኛ አቀናባሪ እንደነበር አሁን የእሱ ምክትል የነበረው እየተመረመረ ነው። አሁን ሰው በሰው ጭንቅላት ውስጥ አቶ ጌታቸው አሰፋ ሊያዙ የማይችሉ ወይም ደግሞ ትልቅ የራሳቸው የሆነ territory ፈጥሮ የሚኖሩ ነው የሚመስላቸው። በእርግጥ አንድ አቶ ሜጀር ጀነራል አለምሸት ደግፌ በዚህ ጉዳይ ላይ ተጠይቆ መልሶ ነበር። ምን ብሏል መሰለ? አነሰም በዛ አንድ ሰው ስልጣን ላይ በሚሆንበት ጊዜ ደጋፊ ይኖረዋል፣ ተጠቃሚ የሚሆን ሰው ይኖራል። ይህ ተጠቃሚ የሚሆን ሰው ደግሞ ይህን ሰው ቀጥታ ሄደ ለመያዝ ሙከራ በምታደርግበት ጊዜ ውዥንብር ሊፈጥር ይችላል። መተኳኮሶች ሊኖሩ ይችላሉ። የተወሰነ የሰው ሕይወት ሊጠፋ ይችላል። መንግስት ያንን ቀስ እያለ ከህዝቡ ህዝቡን የማስተማር የመነጠል ስራ እየሰራ ነው የሚመስለኝ። ዞሮ ዞሮ መንግስት እየመራ ነው ሀገሪቷን፣ ጉልበት ያጣል ብዬ አላስብም። የጊዜ ጉዳይ ነው እንጂ ለህግ መቅረቡ አይቀርም የሚል ግምት አለኝ ብሎ አስተያየት ሰጥቶ ነበር።
ስራዎች ናቸው። ልክ ነው። እሳቸውም አንስተውታል። ቀላል ነው። ያው መንግስት ያለውን ኃይል ችግሮች በተፈጠሩ ቁጥር እዛ ቦታ ላይ ሄዶ ያንን ሰዶ የማሳደዱ ጉዳይ የራሱ ጊዜ ያለው የራሱ አሰራሮችም አሉት። እንግዲህ ምናልባት ክልሉ ማሳልፎ አልሰጥም የሚል ከሆነ የሚደረጉ ምን አይነት ጫናዎች ናቸው የሚደረጉት?
ያው እንግዲህ
እንዴት ነው ምናልባት
ህገ መንግስቱ በክልሎችና በፌዴራል መንግስቱ መካከል ያለው እንደዛ አይነት ችግሮች ሲፈጠሩ በፌዴራል መንግስትና በክልሎች መካከል ያለው ግንኙነት ምንድን ነው የሚለው ነገር ህገ መንግስቱ ራሱ በግልጽ የሚያስቀምጠው ነው።
እንግዲህ
መንግስት በራሱ ብልጠት አንድ የመጨረሻ ጊዜ ካለን ትንሽ
ከመጨረሳችን በፊት እንግዲህ ያው ጉለሌ ፖስት ባለፈው እትሟ ላይ እንግዲህ የተለያዩ ጉዳዮችን ይዘን መጥተናል። ፕሮፌሰር አቻምየለህ ደበላ እንደዚሁ የኢትዮጵያ መድህን ዲሞክራሲያዊ ፓርቲ ስራ አስፈጻሚ ናቸው። እሳቸውን በማነጋገር ከውጭ ነው ስምንት ፓርቲዎች፣ ስድስት ፓርቲዎች ከውጭ፣ ሁለት ፓርቲዎች ደግሞ ከሀገር ውስጥ እንደዚህ እሳቸውን interview አድርገናል። ሌሎች የተለያዩ ጉዳዮችን ይዘን መጥተናል። ሚኪያስ ጥላሁን የሚባል እንደዚሁ ባህር ዳር የሚኖር አምደኛችን ነው። እሱም ስለ ትጥቅ ሲባል በሚል ርዕስ ምናልባት አሁን ከቅርብ ጊዜ ወዲህ ትጥቅ የዕለት ከዕለት ፍጆታ እስኪመስል ድረስ ሁሉም ሰው ትጥቅ የመሳሪያ ትጥቅን የመያዝ ነገር በጣም አንገብጋቢ የሆነበት ሁኔታ አለ። እንዲሁ ግጭቶች እየተስፋፉ የሄዱበት ሁኔታ ትመለከታላችሁ። ምናልባት ሰዎች እንግዲህ ይሄ ጥናት የሚፈልግ ነገር ነው። መሳሪያ ላይ የሙጥኝ የሚሉት የሚጠብቀን መንግስት የለም ተብሎ ሲታሰብ ሊሆን ይችላል። ሰፊ ነገር አለ። ግን በዛ ላይ በጣም ሰፊ የሆነ ሙያዊ ምክር የተለያዩ ሀገራትን ተሞክሮች በማጣቀስ ወደ ሀገራችንን በመምጣት ያለውን ሁኔታ የጠቀሰበት ሁኔታ አለ። በመጨረሻ ግን ሶስት ፕሮፌሰሮች ለክቡር ጠቅላይ ሚኒስትር አብይ አህመድና ለክቡር አቶ ለማ መገርሳ የኦሮሚያ ክልል ፕሬዚዳንት ደብዳቤ ጽፈዋል። የፕሮፌሰሮቹ አስቸኳይ መልእክት የሚል ነው መልእክቱ። በአፋን ኦሮሞ የተጻፈው በኋላ ያው ተርጉመን ያቀረብነው በዝግጅት ክፍሉ። ፕሮፌሰር አሰፋ ጃለታ፣ ፕሮፌሰር መሀመድ ሀሰን እና ፕሮፌሰር አስፋው በየነ ይባላሉ። ያው እነዚህ ምሁራን በጣም የሚታወቁ ናቸው። እነዚህ ምሁራን እንግዲህ የሰላምን አስፈላጊነት በማንሳት በህዝቡ ላይ እየደረሰ ያለውን ነገር የህዝባችንን የዘመናት ሰቆቃ ለማብቃት የሰላም አስፈላጊነት ስለማሳሰብ ይሆናል በሚል በጣም ያልተነኩ ያልታወቁ ነገሮችን በጣም ብዙ ነገሮችን በማንሳት ምናልባት ሁለቱ መሪዎች ከሌሎች ወንድሞቻቸው ጋር አገሪቷን ከሚመሩ ወገኖቻቸው ጋር ሆነው ለሰላም መቆም እንዳለባቸው የሚያሳይ ነገር ነው ያደረጉት። ምክንያቱም ላለፉት በርካታ ወራት ቅድም ያነሳነው የጭናክሰን ጉዳይ አለ፣ በምዕራብ ሐረርጌ ምናምን በጣም ሰፊ እንቅስቃሴዎች ስለነበሩ እና አደራን ስሞታ እያቀረብን ነው ህዝባችንን ወክለን አደራ በሚል በጣም ሰፋ ያለ እንትን አቅርበዋል። ትልቅ ምሁራን ናቸው። አደራቸውን አቅርበዋል። ለሆነ ወገን ቅድም ያነሳናቸውንም የሆነ ወገን ላይ አንጠልጥሎ ኃላፊነቱ እንዲወጣ ከማድረግ ይልቅ በጋራ መሰራት አለበት፣ መፍትሄ መምጣት አለበት የሚል መልእክታቸው እነዚህ ፕሮፌሰር አሰፋ ጃለታ፣ ፕሮፌሰር መሀመድ ሀሰንና ፕሮፌሰር አስፋው በየነ አቅርበዋል። እንግዲህ ካለን ሰዓት አኳያ ከዚህ በላይ መሄድ አልቻልንም። በሚቀጥለው ደግሞ ለአድማጮቻችን ተመልካቾቻችን የሚጠቅሙ መረጃዎችን አሰባስበን መራርጠን እናቀርብላችኋለን። እስከዚያው ድረስ መልካም ጊዜ እንመኛለን። መልካም የጥምቀት በዓልም በጋራ እንመኛለን። መልካም ጊዜ።